በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
አይነ ጥላ፣ ቡዳ ዛር፣ ድግምት መጥቼላለሁ ጥቅልል ብዬ። መሮኛል፣ እንግዲህ መሮኛል። የበረው መላኝ ሴራይ ልናገርና አሰናብተኝ። ወይኔ ወይኔ ትዳሬ ፈረሰ። ኧረ ሴራይ ልናገር የበረው መላኝ ትዳሬ ፈረሰ። ወይኔ ስሰልባቸው የኖርኩት ድግምት፣ ወይኔ ወይኔ እህሉን አውድመው ስሰልባቸው የኖርኩ ድግምት፣ ወይኔ።
ቶሎ በል ቶሎ በል።
ልጆቹ እንዳይወጡ፣ ወይኔ የኔ ልጆች እንዲወጡ እያልኩ በየአመቱ እያሳደስኩ የእስላም ድግምት፣ ወይኔ ህዝዝ ድንግዛርዬ፣ ወይኔ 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 ጥላ፣ ወይኔ ከሰው ጋር እንዳይውሉ እየገረገርኩ፣ ወይኔ ወይኔ ትዳር እንዳይዙ፣ ወይኔ ቡዳ ዛሬ ተቅማጥ የወረርኩ፣ ወይኔ እያንቀዋለልኩ ቤተሰብ በሞላ እንደ ጓያ ሰባብሬ እንዳይሰሩ እንዳይበሉ ሆርዬ እኔ ቡዳ ዛር በረኛው በዚችን ታላቅ ደግሞ ተከታይ ትሆን እኔ ድግም እኔ ቡዳ ዛር፣ ወይኔ ቁስል ብቻ ሰውነቷን አርዬ የያዝኳት እኔ ቡዳ ዛር እኔ ድግምት ነኝ በረኛው። ወይኔ ወይኔ ታናሽ ወንድሟን ወይኔ ፍዝዝ ድንግዛሬ የያዝኩት እኔ ቡዳ ዛር እኔ አይነ ጥላ እኔ ድግምት ነኝ በረኛው። ወይኔ።
ቶሎ በል ቶሎ በል አንተ።
ወይኔ የዝችን እሺ ሽበረኛው ሴራይ ልናገር ብዬ ነው በረኛው።
ቶሎ በልና ለቀናል።
የዝችን ታላቅ እህት ልጅ ደግሞ እምታለይ ጭቃላ እናቷ እምታለይ፣ ወይኔ እኔ ቡዳ ዛር አይነ ጥላ ሕፃኗን።
አይነ ጥላ ማለት ምን? ቆይ፣ አይነ ጥላ ማለት ምን ማለት ነው? ምን የምታደርግ ነው? በሰዎች ላይ ያለ አሰራር ምንድን ነው የምትሰራው ስራ?
ወይኔ ኦብስጃ ደግጄ ከሰዎች ጋር እንዳያዋጉ እንዳይመልሱ አንገታቸውን አስደፍቼ ኦብስጄ ነው ያስኳቸው።
ቶሎ በል ለቀናል።
ወይኔ በረኛው ፈረሴሬ ብዙ ነው በረኛው ልናገር። ወይኔ ናቷን ደግሞ እኔ ቡዳ ዛር ትቢ ነው እያስባልኩ ሐኪም ለሐኪም እያዞርኩ በዚህ ገዳም ብትመጣማ አሁን አለች እናቷ የምን ትቢ ነው? ወይኔ እንደ እምቦሳ ትዘላለች። ወይኔ የበረከት ስራ ሲሏት ትሮጣለች። ወዛ ስንኳኩዬ የያዝኳትን በረኛው ቀማኸኝ። እኔ እንዴት ልሁን? ወይኔ አባቷ ደግሞ ወይኔ በረኛው ቤት ያይል ከብቶቿ ያይል እህል ያይል ቀራይል እያጨቃጨኩ ከሚስቱ ጋራ ከልጆቹ ጋራ እያደባደብኩ እያተረማመስኩ እኔ ጀግናው ድግምት እኔ ቡዳ ዛር ይዤው ነበረ። አሁን መበረኛው ወይኔ ከብቶችን ያግዳል። ወይኔ ሞፈር ቀንበሩን ያሰላል። ሰላም ነበር እኮ በረኛው በቆራጣ ቀንበር በቆራጣ ሞፈር እንዲያርሳርዬ ግጥም ማርዬ ይዤ እኔ ድግምት እኔ ቡናዛር ነበርኩ። አሁንማ ልጆቼ ከብቶቼ እያለ አልክብኝ። ቤቱ አይምሮውን መለስክብኝ። እንግዲህ በቃኝ፣ አሰናብተኝ፣ ጨርሻለሁ። ጨርሻለሁ። በረኛው
ቶሎ በል ልቀቅ፣ ቶሎ በል ለቀናል፣
ለቀናል። ወይኔ ቤቱን ከብቶቹን እናቱን አባቱን ልጆቹን ችንድቃላ የቶን ልጅ ለቅቄያለሁ። ቅዱስ ገብርኤል በሰይፉ ይቆራጠኝ፣ ቅዱስ ሚካኤል በጦሩ ይውጋኝ። ሆዌ ገብረ መንፈስ ቅዱስ የሚያምኑት የሚያከብሩት ፈጥኖ የሚደርስላቸው በእንባ በጸሎቱ ሲኦል ጠቅልሎ ይጣለ።
በናዝሬቱ በኢየሱስ ክርስቶስ ስም ውጣ! እግዚአብሔር ይገስጽህ አንተ ክፉ።
ኧረ ጨነቀ አሳደርከኝ አንተ አረመኔ፣ አንተ ጉራም መነኩሴ አረጋገፍከኝ። እኔ ጨንቆኛል። ተወርዋሪው ዘንዶ፣ ተወርዋሪው ዘንዶ ጨነቀ የበረው መናኝ፣ አሳዳጅ የበረው መናኝ። እኔ አንደበት ዘግ የበረው መናኝ፣ አንደበቷን እኔ ነኝ ስጠቀምበት የነበርኩት። አንተ አረመኔ ዘራፊው ዘረፍከኝ፣ ዘረፍከኝ አንተ ጸጉራም መነኩሴ። ወይኔ አሳድጌ አሳድጌ እንዴት ነው የማደርገው? የበረው መናኝ ጨለማው ዋጠኝ። አይበገሬው ጀግና መረረኝ። እኔ አስመረርከኝ አንተ ጸጉራም መነኩሴ፣ አንተ አረመኔ።
የምትለው ካለህ ብቻ፣ ከሌለ
አለ ሴራዬ ብዙ ነው የበረው መናኝ፣ ሴራዬ ብዙ ነው የበረው መናኝ።
ከጨረስክ
ይህችን ዲቃላ ያረኳትን ብዙ ነው የበረው መናኝ። አንተስ ታውቀዋለህ። እድሏን ዘግቼ፣ እድሏን ዘግቼ የበረው መናኝ፣ አንደበቷን ዘግቼ እያሽከረከርኩ አገር ለአገር ሳኖራት የነበርኩት የበረው መናኝ እኔ ጀግናው ሳጥናኤል ነኝ። እኔ ጨንቆኛል። እድሏን ከፈትክላት የበረው መናኝ፣ እድሏን ከፈትክላት አባ ዮሐንስ። ወይኔ ጨነቀኝ። አሳዳጁ አሳደርከኝ። ወይኔ እኔ ጨንቆኛል። ስደተኛው እኔ እሳቱ በላ የበረው መናኝ።
በናዝሬቱ በኢየሱስ ክርስቶስ ስም ውጣ! እግዚአብሔር ይገስጽህ።
በረኛው መጥቼልሃለሁ። እንደ ቆዳ ወጠርኸኝ፣ እንደ ገለባ ገልብጠህ አቃጠልኸኝ። መጥቼልሃለሁ። ካንተ ማምለጥ የሚችል ከቶ ማን ነው? መጥቼልሃለሁ። ጧት ሲወጣ ሰው እንዲቀናበት፣ ማታ ሲመለስ ሰው እንዲስቅበት የማደርገው ጀግናው አረመኔ ድግምት ወይኔ መጥቼልሃለሁ። ሳሰራው የኪሱን ፈትሼ የምሰደው፣ አገር ለአገር የማንከራትተው፣ በእናት አባቱ የማስረግመው መጥቼልሃለሁ። ዓለም የጠላውን የናቀውን ታመጣዋለህ፣ ትፈውሰዋለህ። ወንቅሸ ቅዱስ ገብርኤል አመልጦ ከቶ የሚሄደው ማን ነው? አንጸጉራም መለኩሴ ሰበብ አስባብ ፈልጌ አስወጥቼ ልሰደው ረብን ረበሄት ረበሄት መጠጊያ አጣሁ እኔ።
ወንቅሸት ላይ ሁሉ እሳት ሆነብኝ። እኔ ኧረ ተለበለብኩኝ፣ ተዘቀዘቅኩኝ እንደ ገበያ ዶሮ። ወይኔ ወይኔ!
ምኑ ነው እሳት የሆነብህ?
ሁሉም መቀመጫው እሳት፣ ዛፉ እሳት፣ ሁሉ እሳት። ምን ለእኔ ምኑ የተመቸኝ ነገር አለ? የቀዘቀዘው ያቃጥለኛል፣ የሞቀው ይቆረጥመኛል። ለእኔ ሁሉም አይስማማኝም። ለእኔ የሚስማማኝ ነገር የለም ወንቅሸት ላይ እስካሁን ድረስ።
ምንጊዜም እኮ የእግዚአብሔር ቤት አይስማማህም። ምንጊዜም
ያማ ተጽፎብኛል።
ወንቅሸት አዲስ ነገር ምን ተፈጠረ?
ለእኔ የከበደ ወንቅሸት ነው። ብዙ ጸበል አብሬው ተንከራትቻለሁ። እኛ አንከራቶኛል፣ ግን እኔ አልከበደኝም። ወንቅሸት ላይ ከብዶኛል ሁሉም ነገር አልተመቸኝም ለእኔ ወንቅሸት ላይ። እናም
ምንድን ነው ያልተመቸህ? ካልተመቸህ ለምን ትቀመጣለህ? ካልተመቸህ ውጣ፣ ልቀቅ።
እኔም አለቃለሁ።
ከነዛ ውስጥ ደግሞ ምን
ሴራዬን ተናግሬ መውጣት የት ይቀራልና አምልጦ ማን ካንተ ይሄዳልና ጸጉራም መነኩሴ አቃጠልከኝ እንጂ ለበለብከኝ፣ አሰናብተኝ።
ለቀናል።
ለቀናል፣ ለቀናል። አገር ለአገር የምናንከራትተው፣ ከጓደኛ ጋር የምናጣለው፣ ትዳሩን ፈቶ እንዲንጓለል የምናደርገው ይኸው ዛሬ ጠቅልለን መጠናል። ለቅጫለሁ። ቅዱስ ገብርኤል በወርቅ መስቀሉ ግንባር ግንባሬን ያፍርሰኝ። ፈረሰኛው ጊዮርጊስ ከላይ አንገቴን ከታች ጉልበቴን በፈረሱ ይጠቅጥቀኝ። የአይሰዲቱ ንግሥት በእንባ በጸሎቷ በርባኖስ ትጣለኝ። ለቅጫለሁ።
ሆኖ በኢየሱስ ክርስቶስ ስም ውጣ፣ እግዚአብሔር ይገስጽህ።
እኔ መሮኛል፣ በረኛው መሮኛል፣ እኔ መሮኛል። የአዳም ልጅ ደመላሽ መሮኛል። አባ ዮሐንስ ሰራዊት ራቡ ገደለው። አባ ዮሐንስ፣ ኧረ እንደው ዕድሌ ዘንድሮስ እንዴት ልሁን? አባ ዮሐንስ፣ ልጆቼን ራብ ፈጃቸው። አባ ዮሐንስ፣ በሰው ትከሻ ስቀማጠል የኖርኩት እኔ እንዴት ልሁን? አባ ዮሐንስ፣ እንዴት ልሁን? እኔ አምልጥ አምሉ ልጠጋ አባ ዮሐንስ፣ እንዴት ልሁን?
ምንድን ነው ልጅቱ? ምንድን ነው ስራዋ? የልጅቱ ስራ ምንድን ነው?
ኧረ ይችማ ትምህርት ነበር ስትማር የነበረ አባ ዮሐንስ። ዝም ብዬ ትምህርቱን አስጠላውና አሸፈጥኩኝና አዲስ አበባ ሰደርኳት። ሰው ቤት አስገባውና አባ ዮሐንስ፣ ሰው ቤት።
አምን ገባች?
ሰው ቤት።
ሰው ቤት።
አዎ፣ ግርድና ሰው ቤት አስገባውና አባ ዮሐንስ፣ የሆነ ጥፋት ዝም ብዬ እኔ ገባና ጠፋና እዛ በኋላ ይመጡና በጫማ ጭንቅላቷን ይቀጠቅጧታል አባ ዮሐንስ። አይ አባ ዮሐንስ፣ እንዴት አድርጌ ነበር ስገዛት
አሁን ወደፊት ተስፋ የላትም ማለት ነው።
አሁንም አባ ዮሐንስ ያንተን ስም ጠርታ አባ ዮሐንስ፣ አሁንም አባ ዮሐንስ እንኳን ለሷ ዘር እስከ ማንዘሯ እኮ ነው አባ ዮሐንስ የማረክብኝ፣ እንጀራቸውን የከፈትክብኝ አባ ዮሐንስ። እንዴት ልሁን እኔ አባ ዮሐንስ? ኧረ እኔ መረረኝ። ኧረ አባ ዮሐንስ እንዴት ልሁን? እኔ ተጨነቅኩኝ አባ ዮሐንስ።
ልቀቃት፣ አሁን ልቀቃት። በአይምሯ በእድሏ በእጇ በእግሯ የገባ ክፉ መንፈስ ልቀቃት። በናዝሬቱ ኢየሱስ ክርስቶስ ስም ውጣ፣ እግዚአብሔር ይገስጽህ።